ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? ሙስሊም ክርስቲያኖች የዩቱብ ተከታታዮች ሁላችሁም የእግዚአብሔር ሰላምታ ይድረስልኝ በያላችሁበት። እና ዛሬ ደግሞ ማለት ነው ቀልጠፍ ያለ የዶሮ አሰራር ይዤላችሁ ቀርቤያለሁ። ተከታተሉኝ። ቆንጆ አሰራር ነው። ቀልጠፍ ያለ የዶሮ አሰራር ነው ይዤላችሁ የቀረብኩት። ቶሎ ነው የሚደርሰው ማለት ነው። ምግብነቱን ቆንጆ ነው፣ በጣም ይስማማል። ይኸው እንደምታዩት አጥንት የሌለው የዶሮ ስጋ በዚህ አይነት መልኩ አጣጥቤ አቅርቤያለሁ። ቲማቲም፣ አንድ ቃሪያ፣ ቲማቲም ሳልሳ፣ ሽንኩርት፣ ነጭ ሽንኩርት፣ ሁለት ዝባዲ፣ እነዛ ደግሞ ቅመሞች፣ አሁንም የተፈጨ ቲማቲም አለኝ እዚህ በኡልባ ጨው፣ ዘይት አርጌ ሽንኩርቴን አድርጌ አቀራርቤያለሁኝ። ተከታተሉኝ። ስለምታበረታቱኝም ተጎን ያላችሁም ሁላችሁንም ከልብ ነው የማመሰግነው። እና የዛሬው የዶሮ አሰራሬን ተከታተሉኝ ማለት ነው። ቀለል ያለ ነው። በአጭር ጊዜ ውስጥ ነው የሚደርሰው። ለማንኛውም ተከታተሉኝ ማለት ነው። አብረን እንስራ። ለምሳ ነው የምሰራው ማለት ነው። እና አሳሩን ኖሩ ብያለሁኝ። ጎራ በሉ እንስራ። ልክተፍ አሁን ተከታተሉኝ። በዚህ አይነት መልኩ ቆርጫዋለሁ ማለት ነው። ብዙም ቀጭን አይደለም፣ በጣም ወፍራም አይደለም። በዚህ አይነት መልኩ ቆራርጫዋለሁ ዶሮውን ማለት ነው። ቀልጠፍ ያለ የዶሮ አሰራር ነው የዛሬው ይዤላችሁ የቀረብኩት ማለት ነው። ቆንጅዬ ነው፣ ትወዱታላችሁ። ሰርታችሁበት ቀምሱት ማለት ነው። እና ሽንኩርት ላርግ፣ ብረት ድስቴን ጥጃለሁ። ዘይት አርጌ አግያለሁ። ሽንኩርት ነው የምጨምረው። ሽንኩርቴን አብስያለሁ፣ እያበሰልኩ ነው። አጋም ሲመስል ነው የምጨምረው ነጭ ሽንኩርቱ ማለት ነው። እንደዚህ አድርጌ ነጭ ሽንኩርቴን በኋላ ጨምራለሁ። አሁን ቀይ ሽንኩርቴ ነው ማለት ነው። ተከታተሉ ውዶች፣ አበረታቱኝ ማለት ነው። አብረን እንደግ፣ አብረን እንጠንክር ውድ ሀገሬ ልጆች። እና ምግቤን እየሰራሁኝ ሻይንም እየጠጣሁ ነው በጎን ማለት ነው። ሻይ ደግሞ ይኸው እየጠጣሁ ነው። ጠጣ ነጣ ያለ ሻይ ነው፣ ሎሚ አድርጌበት ነው ማለት ነው። እና ተከታተሉኝ እንስራ። ሽንኩርት በስሏል። በዚህ አይነት መልኩ ቲማቲም ጨመርኩ እና አንድ ቃሪያ ማለት ነው። ታውቃላችሁ አረቦች የተከተፈ ቃሪያ ስለማይበሉ ጣዕምና እንዲኖረው ማለት ነው። እንደዚህ አድርጌ ጨምሬበታለሁ። ቲማቲሜን ጨመርኩ። ቆንጅዬ ነው የሚሆነው። ቀልጠፍ ያለ ዶሮ አሰራር ነው የማሳያችሁ ብያችኋለሁ። ተከታተሉ ውዶች፣ አብረን እንጠንክር ማለት ነው። ይኸው አሁን ደግሞ ዶሮዬን ጨምሬያለሁ ማለት ነው። ሽንኩርቴንና ቲማቲሙን ታቁላለሁ በኋላ ዶሮዬን ጨምሬያለሁ። እርግጠኛ ነኝ እንደምትወዱት እና አበረታቱኝ፣ አብረን እንጠንክር። ውድ ሀገሬ ልጆች እንግዲህ ከፍ ከፍ እንበል አብረን ማለት ነው። ቪዲዮ ስንለቅ እንተያይ። ኧረ ተው፣ እኔ እኮ ማንኛችን ናችን የምናየው ማለት ነው። ሁላችንም እናወራለን፣ ግን የሚያይ የለም። ሁላችንም ቪዲዮ ስንለቅ እንተያይ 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 እንባባላለን፣ ግን የሚያይ የለም፣ የሚያይ የለም። ለማን ነው የምንናገረው? በራሳችን ታልተያየን እስኪ እያንዳንድሽ እንደ በየቤትሽ የኔ አሻራ ያልተጻፈበት አለ? እውነት አሻራዬን ያላስቀመጥኩበት ቤት የለም። በተለይ ዛሬ ደግሞ ቪዲዮ የሚሰራ የለም እንጂ ምግብ ምናምን ያው ሁሉም life ላይ ነው እንጂ እኔ እንጃ ምግብ ሰርተን አይታይልን፣ ሆነ ቦታ ሄደን ብንለቅ አይታይ። ዋናው እኮ ደግሞ የሚያስቆጥርልን በራሳችን ስራ ስንገባ ነበር ማለት ነው። ሆነ መዝናኛ ቦታ ሄደን ወይ ደግሞ ምግብ ሰርተን ያን ቪዲዮ ስንለቅ ቢታይልን ነበር ዋናው የሚጠቅመን ማለት ነው። ግን የሚያይ የለም። ለማንኛውም እስቲ ገጠም ላድርገውና በዛ አይነት መልኩ ዶሮዬን እየሰራሁ ነው ማለት ነው። ቀልጠፍ ያለ የዶሮ አሰራር ብያችኋለሁ። ዶሮ ስጋ ነው። አሁን ደግሞ ቅመም ልጨምር ነው። ይህንም እንዳልኳችሁ ዝብዳውን እጨምረዋለሁ። እርጎ ማለት ነው። በሀገራችን እርጎ፣ በዛ ሀገር ዝባዲ ይሉታል። ጨምረዋለሁ። ቅመሜንም ልጨምር። Wow ሽታው ሲጣፍጥ! ዶሮ በዛ አይነት መልኩ አቁላልቸዋለሁ ማለት ነው። አሁን ቅመሜን ነው የምጨምረው። ቅመሜን ልጨምር። እንደምታዩት እርድ፣ فلفل أسود፣ ከሙን፣ كزبرة፣ ካሪ ተጨመርኩበት። ከዛ ደግሞ ሳልሳ ጨምርበታለሁ። ሳልሳ ጨምርበታለሁ ማለት ነው። ሳልሳና ቅመሞችን ጨምሬያለሁ የሚያስፈልጉኝ ማለት ነው ቅመም። ከዛ ቀስ አድርገን ገልበጥ ገልበጥ ነው። የዚህ ሀገር ዶሮ ፍርክስክስ ስለሚል ቶሎ ብሎ ፍሬዘር ስለበላው አይችልም ማለት ነው። ዶሮዎቹ መፈረካከስ የለባቸውም። እንደዚህ አድርገን እንደዚህ አይነት መልኩ ቆንጆ ከረን ይዟል። ጣፋጭ ነው። ቀለል ያለ ነው። ቀልጠፍ ያለ የዶሮ አሰራር ይሏቸዋል። እንደዚህ ነው። ትንሽ ገጥማታለሁ። ትንሽ ገጥመውና ከተንተከተከ በኋላ ዝባዲውን እጨምራለሁ። ይሄው እንደምታዩት እርጎዬን ዘርግፌያለሁ ማለት ነው። ሁለት ዝባዲ፣ በእኛ አማርኛው እርጎ እንለዋለን። ቀልጠፍ ያለ የዶሮ አሰራር ነው ብያችኋለሁ። እርጎ ጋር ማለት ነው። እርጎም አለው። ይኸው እየተንተከተከ ነው። እርጎዬን ጨምሬያለሁ ማለት ነው። እርጎዬን ጨመርኩኝ እንደምታዩት ነው። ቀልጠፍ ያለ የዶሮ አሰራር ይሏችኋል። ይሄ ያኔ ሌላ ነገር የሌለው ዝባዲ ብቻ ነው የጨመርኩበት ማለት ነው። አያችሁት? ሀገራችን እርጎ የምንለው ማለት ነው። እዛ ሀገር ዝባዲ እዚህ አድርጌ ሰራው። አሁን ትንሽ ትንሽ የሞቀ ውሃ እና ጨው ብቻ ነው የሚያስፈልገው። ከዛ ውጭ ሌላ ምን አያስፈልገውም። በጣም ቆንጆ ሆኗል። ትንሽ እንተክተክና ጨውና ውሃ፣ የፈላ ውሃ ብቻ ነው የምጨምርበት። አያችሁት? ቆንጆ ሆኗል። ከረኑም በዚህ አይነት መልኩ ነው። አሁን ትንሽ እንትን ነው የማደርግበት ማለት ነው፣ ኩዝባራ እንዲጣፍጥ። ትንሽ ኩዝባራ አደረኩበት። እንግዲህ ይበቃዋል ማለት ነው። ሁለመናው ተጨማምረዋል። ይሄን ይመስላል የዛሬው ቀልጠፍ ያለ የዶሮ አሰራሬ ማለት ነው። በየቤታችሁ እየሰራችሁ ቅመሱት። Like፣ share፣ comment አርጉ። አብረን እንደግ ማለት ነው። ውድ ሀገሬ ልጆች ይችን ትመስላለች የዛሬው አሰራሬ ማለት ነው። እና አበረታቱ፣ like share እያደረጋችሁ ማለት ነው። በተረፈ ሰላም ሁኑልኝ። ቻው ውድ ሀገሬ ልጆች።